ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
እስመ ሐሩያ እግዚአብሔር ለጽዮን።
ሀገራችን ኢትዮጵያ በታሪክ መዝገብ አስፍራ ቅድስት ቤተ ክርስቲያናችንም ከምትዘክራቸው ታላላቅ ቅዱሳን መካከል አንዱና ታላቁ ጻድቁ አቡነ አረጋዊ ተጠቃሽ ናቸው። ጻድቁ የተወለዱት በአራተኛው መቶ ክፍለ ዘመን አጋማሽ አካባቢ ሲሆን ወላጆቻቸው ንጉሥ ይስሐቅና ቅድስት አድና ይባላሉ። የተወለዱበትም አካባቢ ሮም ነው። ስማቸው ብዙ አይነት ነው። ወላጆቻቸው ዘሚካኤል ስሏቸው በበረሃ ገብረ አምላክ ተብለዋል። በኢትዮጵያ ደግሞ አረጋዊ ይባላሉ። አቡነ አረጋዊ ምንም እንኳን የንጉሥ ልጅ ቢሆኑም በልጅነታቸው መጻሕፍትን ተምረው ነበርና ጠፍተው ገዳም ገቡ። በዚያም በገዳመ ዳውናስ ግብፅ የታላቁ ቅዱስ አባ ጳኩሚስ ደቀ መዝሙር ሆነው ከነ አባ ቴዎድሮስ ጋር ሥርዓተ ምንኩስናን ተምረዋል። ከመነኮሱ ከዓመታት በኋላም ወደ ሀገራቸው ሮም ተመልሰው በማስተማር 7 ያህል የቤተ መንግሥት ሰዎችን ወደ ምናኔ ማርከዋል። የት ልሂድ ብለው ሲያስቡም ቅዱስ መልአክ በክንፉ ጭኖ ወስዶ ኢትዮጵያን አሳያቸው። ተመልሰውም ለስምንቱ ባልንጀሮቻቸው ሀገርስ ባያችኋት ሐዋርያት ሳያስተምሯት በሕጉ በሥርዓቱ ጸንታ የምትኖር ብለው ከስምንቱ ጋር ከኬልቄዶን ጉባኤ በኋላ በ451 ዓመተ ምህረት ወደ ኢትዮጵያ መጡ። ከዘጠኙ ቅዱሳን ወደ ኢትዮጵያ ከሮምና ከመካከለኛው ምስራቅ ከፈለሱት አንዱ አቡነ አረጋዊ ናቸው። በዚህ ጊዜም እናታቸው ቅድስት አድናና ደቀ መዝሙራቸው አባ ማትያስ አብረው ነበሩ። ወደ ሀገራችን የመጡት በ470ዎቹ አካባቢ ሲሆን ንጉሥ አላሜዳም በክብር ተቀብሏቸዋል። በቤተ ቀጢን አክሱም ተቀምጠውም መጻሕፍትን እየተረጎሙ ወንጌልን እየሰበኩ ቆይተዋል። አቡነ አረጋዊ ለብዙ ጊዜ በዓት ፍለጋ ደክመዋል። በመጨረሻም ደብረ ዳሞ ማርካቸዋለች።
እስመ ሐሩያ እግዚአብሔር ለጽዮን ወአብድራ ከመ ትኩኖ ማህደሮ።
ታላቁ የገዳም መብራት ማኅቶተ ገዳም አቡነ አረጋዊ እያስተማሩና እየፈወሱ ደብረ ዳሞ ሲደርሱ ወደ ሰማይ ቀጥ ያለች ተራራ ሰው በምንም መንገድ ሊደርስባት ወይም ሊወጣባት የማይቻለውን ቦታ እሳቸው ተመኟት። ከዚያም አሁን ይህንን ተራራ በምን ልወጣ እችላለሁ እያሉ ሲያወጡና ሲያወርዱ በንግግሩ ሐሰት የሌለበት አምላካችን በነቢዩ ዳዊት ላይ አድሮ በመዝሙር 90 በቅንፍ 91 ቁጥር 11 እስከ 16 ላይ በመንገድህ ሁሉ ይጠብቅህ ዘንድ መልአኩን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸውም ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ እንዳለው የታዘዘ ዘንዶ መጥቶ 60 ክንድ በሚያህል ጅራቱ ጠምጥሞ ቅዱስ ሚካኤል ሰይፈ እሳት ይዞ እየጠበቃቸው ከተራራው አናት አድርሷቸዋል። ወዲያውም በተራራው አናት እንደደረሱ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ብለው አመስግነዋል። ቦታውም ደብረ ሃሌሉያ ተብሎ እስካሁን ድረስ ይጠራል። በዚያ ዕለት ግማሽ ኅብስት በልተው ጠገቡ። ከዚያ በኋላ ግን ምድራዊ ኅብስት አልተመገቡም። በሰንበተ ክርስቲያን ከቅዳሴ በኋላ ኅብስተ ሰማያዊ ያመጡላቸው ይመገቡ ነበር እንጂ። በኋላም ዜና ጽድቃቸውን ሰምተው ከ6,000 ያላነሱ ደቀ መዛሙርት ተሰብስበዋል። ደብረ ዳሞ በ6ኛው መቶ ክፍለ ዘመን የተቆረቆረ ገዳምና ይህ ገዳም የሚኖርበት ተራራ ስም ነው። ደብረ ዳሞ ከአዲግራት በስተ ምዕራብ በመካከለኛው ትግራይ ይገኛል። በተራራው ቀጥ ብሎ ለመውጣት አዳጋችነቱ የተነሳ ወደ ገዳሙ ለመድረስ ከቆዳ በተሰራ ገመድ ላይ መንጠልጠል ግድ ይላል። ቤተ ክርስቲያኑ በኢትዮጵያ ውስጥ ጥንታዊ የአሰራር ዘዴ ተከትሎ እስካሁን ዘመን ድረስ በመዝለቅ ቀደምትነት ስፍራን ይዞ ይገኛል። የተሰራውም በአቡነ አረጋዊ በ6ኛው መቶ ክፍለ ዘመን እንደነበረ ትውፊት ይናገራል። እዚህ አንባ ላይ የሰውም ሆነ የእንስሳት ሴቶች መውጣት አጥብቆ የተከለከለ ነው። በአጭሩ ከተጋድሏቸው ምናኔን ወይም የምንኩስና ኑሮ ስነ ሥርዓት በማስፋፋታቸውና በማስተማራቸው አቡሆሙ ለመነኮሳተ ኢትዮጵያ፣ የኢትዮጵያ መነኮሳት አባት ይባላሉ። ወንጌልን በማስተማር መጻሕፍትን ወደ ግዕዝ በመተርጎም ትልቅ አስተዋጽኦ አድርገዋል። ይህም ማለት ግዕዝን አጥንተው ጠንቅቀው አውቀው በመተርጎም አገልግሎት አድርገዋል ማለት ነው። ከሚወዱት ወንድማቸው ጋር ለብዙ ዓመታት በመለያየታቸው የጻፉት ደብዳቤም ተሰብስቦ መንፈሳዊ ትምህርትና እውቀት ያዘለና ለነፍስ ፈዋሽ በመሆኑ ከገድላቸው ጋር በአንድነት ተዘጋጅቷል። አፄ ገብረ መስቀልና ቅዱስ ያሬድም ወዳጆቻቸው ነበሩ። በደብረ ዳሞ ተራራ ግርጌ የኪዳነ ምሕረት ቤተ ክርስቲያንን ለሴቶች ገዳም አድርገው ሰርተዋል። ቀዳሚዋ መነኩሲትም የሆኑት እናታቸው ቅድስት አድና ናቸው። በመጨረሻም 99 ዓመት ሲሞላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በታላቅ ግርማ በመንፈቀ ሌሊት ተገልጾ ምድራዊ መንግሥትህን ትተህ ስላገለገልከኝ ሕልፈትና ሽረት የሌለበትን ሰማያዊ መንግሥቴን አወርስሃለሁ ብሎ ቃል ኪዳን ሰጣቸው። በስምህ ለተማጸነው እስከ 15 ትውልድ ድረስ እምርልሃለሁ፣ አንተም ከሞት ገጽ ትሰወራለህ ብሎ ተስፋቸውን ነገራቸው። እሳቸውም መነኮሳቶቻቸውን ሰብስበው ከእንግዲህ በሥጋ አታዩኝም ብለው ነግረዋቸው አበምኔትና የገዳም አባት ወይም አለቃ ሾመውላቸው ጥቅምት 14 ቀን በዚያው በደብረ ዳሞ ተራራ በስተ ምስራቅ አቅጣጫ እንደ ሄኖክና እንደ ኤልያስ ተሰውረዋል። የጻድቁ በረከትና ረድኤት በምድራችን ላይ በኢትዮጵያ እንዲሁም በቤተ ክርስቲያናችን ላይ ብሎም በየአንዳንዳችን በሁላችን ላይ ለዘላለም ጸንቶ ይኑር። አምላካችን ኢትዮጵያን፣ ሀገራችንን፣ ቤተ ክርስቲያናችንን ጽኑ ሰላምና ፍቅር ያድርግልን። ከጻድቁ በረከትና ረድኤት ይክፈለን። ወስብሐት ለእግዚአብሔር።
ፍጡነ ረድኤት እምሩፀተ ነፋስ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።